ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የቻናሌ ቤተሰቦች፣ ሀገሬ ልጆች እንዴት ናችሁ? ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Like፣ subscribe ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ነባር ቤተሰቦቼም ልክ እንደ ሁሌም ቪዲዮ like፣ share ያደረጋችሁ አበረታቱኝ። አስተያየት ጥያቄያችሁን እየሰጣችሁ ሁሌም ከጎን የሆናችሁ ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለፀጉር በጣም ተስማሚ የሆነ ምርጥ የዝንጅብል ዘይት አሰራር ነው። የዝንጅብል ቅባት አሰራር ነው። ትወዱታላችሁ። ብዙዎች የመሰከሩለት ነው። የዝንጅብል ቅባት ከፊት ለፊት ለሸሸብን፣ ለተበጣጠሰብን በቶሎም ባይመልስ በሂደት ይመልስልናል። እኔ በሂደት ነው የመለሰልኝ። ከፊቴ በጣም ነበር የሸሸው። ታዩታላችሁ። ቆይ ፀጉሬን ከአንድ በኩል ነው እንደውም የተጠቀምኩት ለውጡን ለማወቅ ማለት ነው። ለውጥ ሲያሳይ ከሁለቱም በኩል እየተጠቀምኩኝ ነው። ሻሽ በጣም አስራለሁ። ስራ ቦታው ክልክል ስለሆነ ያያም መሰለኝ ፀጉሬን ምልጥ አድርጎት ነበር። እግዚአብሔር ይመስገን እየተመለሰልኝ ነው። ዝንጅብሌን አዘጋጅቻለሁኝ። በቂ እንደዚህ ልጬ በካሮት መፈቅፈቂያ ወይም መብሸር አለ አይደል? በዚያ ፍቅፍቅ እናደርገዋለን። መፈቅፈቅ ካልፈለጋችሁ ደግሞ እንትን ማድረግ ትችላላችሁ። በቢላ ቁርጥ ቁርጥ ማድረግ ትችላላችሁ። እኔ ግን ፍቅፍቅ ነው ያደረኩት። ከነቆዳው ሲሆን ደግሞ ያሳክካል። ቆዳውም የራሱ የሆነ ጥቅም ነበረው፣ ግን እኔ ልጬዋለሁ በጣም ከዚህ ፊት እንደዚሁ ከነ ዝም ብዬ ፈቅፍቄ ሰርቼው የሆነ ያሳክካል። የዝንጅብል ዘይት ስለሆነ ቆዳን ምናምን ስለማይደፍን ፈሳሽ ስለሆነ እኔ ቆዳዬን ሁሉ ስለምቀባ በጣም ነው የሚያሳክከው። እና ልጬ እንደዚህ ፍቅፍቅ አድርጌ አዘጋጅቻለሁኝ በቂን ማለት ነው። በጣም ምርጥ ነው፣ ሞክሩት። ብዙ ሰው የመሰከረለት ነው። ከዚያ በተጨማሪ ደግሞ ሮዝመሪ አለኝ እዚህ ጋር ደረቅ ሮዝመሪ ትንሽ እጠቀማለሁ። የሰራሁት በወይራ ዘይት ነው። ዘይት ዘይቱን ወይም የወይራ ዘይት ወይ ደግሞ በአረብኛ በእንግሊዝኛ olive oil ማለት ነው። በኮኮናት እናንተ በሚመቻችሁ በፈለጋችሁ መስራት ትችላላችሁ። እኔ የወይራ ዘይት ነው የሚመቸኝ ለዚያ ነው። እና ትንሽዬ ቅርንፉድ ወይም ደግሞ ሚስማር ጨምሬያለሁ። እና አንድ የሾርባ ማንኪያ የሚሆን ደግሞ ሮዝመሪ ከሌላችሁ በዝንጅብል ብቻ መስራት ትችላላችሁ። እኔ በሌለኝ ሰዓት በዝንጅብል ብቻ ነው የምሰራው። ሳገኝ ነው የምጨምረውን እጨምራለሁ። እዚህ ጋር ሮዝመሪን ጨምሬያለሁ። ከዚያ በሁሉንም አንድ ጋር አቀላቅልና የወይራ ዘይቴን ጨምሬ ቀጣዩን አሳያችኋለሁ ማለት ነው። Like share ማድረጋችን አትርሱ፣ አበረታቱኝ። አዲስ መጪዎች ካላችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። ይኸው እዚህ ጋር እንትኔ ላይ ጨምራለሁኝ ትንሽዬ ቃናን የምሰራው በትንሹ ስለሆነ እንደ መጠናችሁ በአንድ እጄ ስለሆነ ያስኩት ወደቀ። ሽታው እንዴት እንደሚጣፍጥ ልነግራችሁ አልችልም። ከምር በጣም ምርጥ ጠረን ነው ያለው። እኔ ከታጠብኩ በኋላ ነው የምጠቀመው። በቃ ተጠቅሜ አልታጠበውም። ታጥቤ ስጨርስ ሁሌም ከጎን እንትን ያለብኝን እጠቀምለታለሁ ማለት ነው። ከፊት ለፊቴ ነው እኔ በብዛት ፀጉሬ እንትን ያለብኝ የሄደብኝ። እዚህ ጋር ይኸው ዘይት ዘይቱኔን በቂ ዘይት ዘይቱኔን ጨምራለሁ፣ የወይራ ዘይት ማለት ነው። እንደዚህ ጨምሬያለሁኝ። በቂ ነው ይሄ። አሁን ውሃ እሳት ላይ ስለምጥደው እንትን ሲል ዘይቱ ዝት ይላል፣ እንትኑ ጥፍት ይላል። የዝንጅብሉን ፍቅፋቂ እንስልና ዘይቱ በስቶ ይወጣል። በጋዝ ብቻውን ከሆነ እናንተ የምታደርጉት እሳቷን ቅንስ አድርጋችሁ ማድረግ ትችላላችሁ። እኔ ግን ብረት ድስት ላይ ውሃ ጥጄ እንደዚህ የፈላ ውሃ ላይ ነው ቁጭ ያደረኩት። ያው ቶሎ እንትን አይልም፣ ጊዜ ይፈጃል፣ ግን አሪፍ ነው። በዚህ ብትጠቀሙ ሰዓት እንደዚህ ለሌላችሁ ደግሞ ዝም ብላችሁ ጋዟን ቅንስ አድርጋችሁ ለ20 ምናምን ደቂቃ ያክል እንትን ትሉታላችሁ ማለት ነው። እኔ በዚህ መልኩ አድርጌ አያችሁ ዘይቱ እንዴት እንትን እንዳለ ትፍት አድርጎት ከለሩ ራሱ እንዴት እንደተቀየረ ሽታው ሲጣፍጥ። ትንሽ አቆየውና በጣም ቅዝቅዝ ሳይል አጠለዋለሁ ማለት ነው። ከቀዘቀዘ ደግሞ የሆነ እንዳይረጋብን ከእንትኑ ጋር ማለት ነው። ሙቀቱ እንዳለ በደንብ ጭምቅ አድርገን ጥልል እናደርገዋለን። እዚህ ጋር ለመጭመቅ አልተመቸኝም። ቆይ ለብቻው ሌላ እንትን ላይ አድርጌ ጭምቅ አድርገው። በጣም ብዙ ዘይት ነው የሚይዘው። በደንብ መጭመቅ አለባችሁ እንትኑ ማለት ነው ዝንጅብሉ። ያው አሁን ይሄን አለ። ከዚያ ሌላ ሳህን ላይ ወስጄ ጨምቄ አመጣዋለሁ ማለት ነው። ቀሪውንም ዘይቱ ግን አያችሁት እንዴት ምርጥ ዘይት፣ ኩልል ያለ ዘይት፣ የሮዝመሪው፣ የቅርንፉዱ፣ የዝንጅብሉ ጠረን ልነግራችሁ አልችልም። በጣም ምርጥ ነው። እንደዚህ በማንኪያ በደንብ ጫን እያላችሁ ሁሉም ዘይት እንዲወጣላችሁ ማለት ነው። ጭምቅ አድርጌ ጨርሻለሁኝ። ይኸው በዚህ መልኩ ሰርቼዋለሁ። ምርጥ ዘይት ሆኖ ወጣልኝ። መልኩ ራሱ እንዴት ደስ እንደሚል። እንደዚች ሁለት ሁለት እሰራለሁ። ያው ብዙም አይቆይልኝ፣ የተለያየ ብዙ አይነት ቅባት ስለምሰራ ደግሞ ደግሜ እሰራለሁ። ብዙም አላቆይም ቅባት ሰርቼ እኔ ማለት ነው። ኩልል ያለ ነው እንደምታዩት፣ ምንም አይነት ነገር የለበትም። አያሳክካችሁ ምን አይላችሁም፣ አሪፍ ነው። በዚህ መልኩ እየሰራችሁ ተጠቀሙት። አስተያየት ጥያቄ ካለ comment ላይ አስቀምጡልኝ። አሁን ደግሞ እኔ ስቀባ አሳያችኋለሁ። የኔ ፀጉር አሁን ከፊቴ ከፊቴ ሄዷል። ከፊት አጭር ቢሆንም ተቆርጬው ነው ባለፈው እንደነገርኳችሁ፣ ግን ከግንባሬ ከጎንና ከጎን ሄዷል ትንሽ ትንሽ። በግራ በኩል ያለው ተመልሶልኛል፣ በቀኝ በኩል ያለው ነው አሁን። እንደዚህ እያደረጋችሁ እነኚህ እቃዎች ለእኔ የጠቀሙኝ ከኦንላይን ነበር የምገዛው በፊት ቅባት ማለት ነው። ሮዝመሪ ምንም ዝም ብዬ መግዛት ነው፣ ግን አንዱም ጥቅም የለውም። ብቻ እነኚህ እንትኖቹ ጠርሙሶቹ ጠቅመውኛል፣ ለመቀባት ያመቻሉ። እንደዚህ ውስጥ ውስጡን በደንብ እንቀባ። እኔ በደንብ ነው የቀባሁት የምቀባው ሁል ጊዜም ቢሆን በደንብ ነው የምቀባው ቅባት። እስከ ጫፉ ድረስ መቀባት፣ ፀጉር ስንቀባ ጫፉ ራሱ ውበት እንዲኖረው በደንብ ጫፉንም ቅብት አድርጉት። ቀብተን ለብዙ ደቂቃ ማሳጅ ማድረግ አለብን። ዋናው ማሳጅ ስለሆነ ቅባት ስለቀባ ነው ብቻ እሱ ምንም ለውጥ አያመጣም። በደንብ ማሳጅ እናደርጋለን። ይኸው ለውጡን እስኪ ከቀኝና ከግራ በኩል ያለው ከግንባሬ እንዴት እንደሄደ እናንተ እንዳለ። እንደዚህ በደንብ አድርገን ማሳጅ እናደርገዋለን። እኔ በየቀኑ ነው የምጠቀመው ዘይቱ ስለማያልቅ። ሌላም አለ፣ ብዙ አይነት ዘይት ነው የምጠቀመው። ዝንጅብል ግን ለፊቴ ከግንባሬ በየቀኑ ነው የምጠቀመው። ያው እንደምታዩት በደንብ ነው ዘይት የተቀባው፣ አያችሁት ብዛቱን። እኔ ፀጉሬ እንትን ካሜራውን እንጂ የሚያብለጨልጨው እንትን ነገር የለብኝም ነጭ። በዚህ መልኩ እንደዚህ እየቀባን ሁሌም እንጠቀመዋለን። ለውጡን በሂደት ነው የምናየው። በአንዴ ለውጥ አያሳይም። እስከ ጫፉ ድረስ ቀቡት። እኔም ጫፉንም በፊት በፊት ጫፉን አልቀባም ነበርና ጫፉና ከላይ ያለው የፀጉሬ እንትን አንድ አልነበረም። ግን አሁን ጫፉንም ሁሉንም የምቀባው የራሱ የሆነ ውበት አለውና ስትቀቡ ፀጉራችሁን እስከ መጨረሻ እስከ ጫፉ ድረስ ቀቡት። በዚያ ላይ ደግሞ በደንብ ማስያጅ አድርጉት። ዋናው ማስያጅ ነው። ይህን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። እንደምትወዱት ተስፋ አድርጋለሁ። ይጠቅማችኋል። አስተያየት፣ ጥያቄ ካለ comment ላይ አስቀምጡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። ቪዲዮውን like፣ share ማድረጋችሁን አትርሱ። ሰላም ያገናኘን። ቻው።